ስራ አልንቅም። ማንኛውንም ስራ እሰራለሁ።
እኔ መረዳትና እንደዚህ ሳይሆን መርዳት ነው የምፈልገው።
ከዚህ በኋላ ተረጅነትንም አልፈልግም። በቃ ራሴን መቻል ነው የምፈልገው።
ከመቀበል ወደ መስጠት ለመሄድ ትልቅ ህልም አለኝ።
ወይዘሮ ጥሩዬ ሲሳይ ትባላለች። የአዲስ አበባ ከተማ ነዋሪ ስትሆን የአካል ጉዳተኛና የሁለት ልጆች እናት ናት። ወይዘሮዋ የአካል ጉዳት ሳይገጥማት በፊት ትልቅ ህልም የሰነቀች ብርቱ ወጣት እንደነበረች ትናንቷን ወደ ኋላ መለስ ብላ ታስታውሳለች። የአካል ጉዳት የገጠማት ባልታወቀ ምክንያት ገና የልጅነት እድሜዋን በቅጡ ቦርቃ ሳትጨርስ ከ16 ዓመቷ በኋላ ነበር። ወይዘሮ ጥሩዬ የአካል ጉዳተኛ መሆኗ ለዓመታት ቢያስቆዝማትም በልጅነት አእምሯ የሰነቀችው ትልቅ የመሆን ህልም ውስጧን እየሞገተ አላስተኛ ቢላት የአካል ጉዳቷን ተቋቁማ መስራት እንዳለባት ራሷን በማሳመን የተለያዩ ሙከራዎችን ታደርግ ነበር። በዚህ ሂደት ውስጥ እያለች ነው የከተማ ልማታዊ ሴፍቲኔት ፕሮጀክት የከፋ ድህነት ላይ ያሉ የከተማዋ ነዋሪዎችን በመመልመል ላይ መሆኑን ያወቀችው። ከዛም ጊዜ ሳታጠፋ ምልመላው ውስጥ እንዲያሳትፏት በመጠየቅ በፕሮጀክቱ ለመታቀፍ በቅታለች። በምልመላው ወቅት ካለባት የአካል ጉዳት የተነሳ ቀጥታ ድጋፍ ላይ መካተት እንዳለባት ቢወሰንም እሷ ግን ከመረዳት ይልቅ መስራት እንደምትፈልግና ይህንንም በተግባር ማሳየት እንደምትሻ በማስረዳት ወደ ዘርፉ ተቀላቅላለች። ሀሳቧ ተቀባይነት በማግኘቱ የተደሰተችው ወይዘሮ ጥሩዬም ከአጋሮቿ ጋር በመሆን ለሌሎች አርአያ የሚሆን ስራ መስራት መቻሏን በኩራት ትናገራለች።
አካል ጉዳተኛ ሴት ስትሆኚ ብዙ ጫና ይደርስብሻል። ስራ ያለማግኘቱ ችግር ነበር። ሰዎች ትችያለሽ አይነት ስሜት ነበረውና ሴፍቲኔት ይሄን ሁሉ ቀርፎልኛል ብዬ አስባለሁ። ስራውን በተሻለ ሁኔታ አስኪጄ ትልቅ farm ሆኖ ይሄ የምታዩት እርባታ ከመቀበል ወደ መስጠት ለመሄድ ትልቅ ህልም አለኝ።
ወይዘሮዋ የመቻሏን ልክ በሰራቻቸው ስራዎች አስመስክራለች።
የመረጥኩት ዘርፍ ከተማ ግብርና ስለሆነ በቂ ቦታ፣ ንጹህ የሆነ ቦታ ስለሚያስፈልገው ሌሎች ጓደኞች ነበሩ። መንግስት ባመቻቸልን የስራ ቦታ እንደምታየው ብር አዋተን ከነሱ ጋር ነው የጀመርኩትና አሁን ለጊዜው ትንሽ ሊመስለን ይችላል፣ ግን ትልቅ ይሆናል።
በ2009 ዓ.ም ስራውን የጀመረው የከተሞች ልማታዊ ሴፍትኔት ፕሮግራም ለአመታት ባከናወናቸው ስራዎች ወይዘሮ ጥሩዬና ሌሎች ከ600 ሺህ በላይ የሚሆኑ ዜጎች ከከፋ ድህነት ወጥተው ራሳቸውን እንዲችሉ መሸጋገሪያ መሰላል መሆን ችሏል።
ከሴፍቲኔት ከመጀመሬ በፊት ስራ አልባ ነኝ። በቃ ስራ የለኝም እና ምንም ገቢ የለኝም። ገቢ ስለሌለኝ በጣም ዝቅተኛ ኑሮ ነበር የምኖረው። ስለዚህ አስቸጋሪ ነበረ። ዝቅተኛ ቦታ እንግዲህ ያው ልብስ ማጠብ እና እንደዚህ የመሳሰሉት በሰው ቤትም ነው። እሱንም ቢሆን በጣም ከባድ ነው የሚሆነው ከልጅ ጋራ። ያው ጾም ላለማደር እንደምንም ብለሽ ትፍጨረጨሪያለሽ፣ ግድ ነው። ያለሁበት ሁኔታ ተፈትሾ ገብተው አይተውት ምን ውስጥ እንዳለሁኝ ያንን ሁሉ ካዩ በኋላ ነው እኔ እንድታቀፍ የተደረገው። የውሃ በሴፍቲኔት የተነሳ እቁብ መጣል ጀመርኩ፣ ገንዘብ መቆጠብ ጀመርኩ፣ መነቃቃት ጀመርኩ፣ መስራት እንደምችል አወቅኩ። ሞራሌ ተሰብሮ ነበረ። ሰርቼ እንደገና እንደ በፊቱ ሰው እንደምሆን እንደምችል አወቅኩ። ምን ደግሞ ማደረግኩት።
መነሻዬ ሴፍቲኔት በጣም ባለውለታዬ ነው። ያው ባለውለታዬ ነው። በጣም በጣም ስለ እውነት በጣም አስተምረውናል። ስለ ትርፍ አትራፊ ሆነን ነገ መለወጥን ታሳቢ ማድረግ እንዳለብን ያንን ሁሉ አስረድተውን እግዚአብሔር ይመስገን። እኛም ደግሞ የተሰጠንን ድጎማችን የሰጠንን ድጎማ ከቁጠባችን ጋር አንድ ላይ አድርገን ነው እነዚህን ጫጩቶች ያስገባ ነው። እግዚአብሔር ይመስገን አሁን ጥሩ ለውጥ፣ ወደፊት ደግሞ ጥሩ እድገት ላይ እንደርሳለን ብለን ነው አሁን እኛ በጣም በደስታ በተስፋ ወደፊት እኛ ሌላም ሰው ራሱ እናስጠቅማለን ብለን ነው በጣም እንቅስቃሴ እያደረግን ያለ ነው ማለት ነው።
በከተሞች ልማታዊ ሴፍትኔት ፕሮግራም ሰርተው የመለወጥ ዓላማን የሰነቁና ከተረጂነት መውጣት የናፈቃቸውን ዜጎች ህልም ለማሳካት በተከናወነው ተግባር በርካቶች ከራሳቸው አልፈው ለሌሎችም ለመትረፍ የሚያስችል አቅም ፈጥሮላቸዋል።
ምንም ነገር አልነበረኝም። ምንም ነገር በቃ ግን ስራ አልንቅም። ማንኛውንም ስራ እሰራለሁ። የተሻለ ስራውን አስፋፍቼ ተጨማሪ ሰዎችን ይዤ ያው በዚህ ለመቅረት ሀሳብ የለኝም። በሰፊው ለመስራት ነው ሀሳብ ያለኝ ማለት ነው።
ብዙ በሮችን የከፈተልኝ by the way ሴፍቲኔት ማለት ነው። እንድቆጥብ አድርገውኛል። ብዙ ብዙ እርዳታ አድርገውልኛል። በዛ መሰረት ነው ይህንን ቦታ ራሱ የከፈትኩት ማለት ነው። አሁን ከጀመርኩኝ በኋላ ለሌሎች የስራ እድል ፈጠራ ያለው ቢያንስ ሁለት ሰዎች ከስር ያሉ። ከዛ በተጨማሪ ደግሞ ስራውን በጣም አሪፍ ነው። አገልግሎቱ ላይ በጣም ጥሩ ነው። ትልቅ ሬስቶራንት መክፈት እቅድ አለኝ። ያንንም ደግሞ አሳካዋለሁ በእርግጠኝነት ማለት ነው።
ለዓመታት በከፋ ድህነት ውስጥ የነበሩ የከተማዋ ነዋሪዎች በከተሞች ልማታዊ ሴፍትኔት ፕሮግራም ከታቀፉ በኋላ ከተረጂነት ተላቀው ሌሎችን የማገዝ ወኔ ሰንቀውበታል። በድጎማ መልክ ያገኙት ከነበረው የገንዘብ ድጋፍ ባለፈ በየጊዜው ይሰጧቸው የነበሩ ልዩ ልዩ ስልጠናዎችም ሰርተው የመለወጥ ጉጉታቸውን በእጅጉ ከፍ አድርጎታል።
ጎን ለጎን ስልጠና ይሰጡን ነበረ። ከስልጠናውን ባሻገር ደግሞ የተለያዩ ተጨማሪ ስራዎችም ከመጡ በጣም እገዛ ያደርጉልናል። ከአንድም ሁለቴ ሶስት ጊዜ ስልጠናም ወስደናል። ስልጠናው ደግሞ ጠቃሚም ነበረ። ለዚህም ደረጃ ደርሶናል ስልጠናው ማለት ነው። እንዴት መስራት እንዳለብን ኪሳራንም ትርፍንም፣ ያው ትርፍ ብቻ ሳይሆን ኪሳራም ስላለ ንግድ ላይ ያንን ነገር እንዴት መቋቋም እንዳለብን ሰልጥነን ነበረ ማለት ነው። ያንን ደግሞ ትምህርቱን ተግባራዊ አድርጌ ይኸው ዛሬ ላይ እየሰራሁኝ ነው።
መጀመሪያ ላይ ይሄ ነገር ባይኖር ባያግዘኝ ኖሮ እዚህ በአሁኑ ሰዓት 30 40 ሺህ የሚያክል ማሽን ማን ይገዛ ነበር። በፊት እንደዚህ አይነት ነገሮችን አላውቅም ነበረ። ስለ ገንዘብ አያያዝ በስልጠናውም ብዙ ተመክሮ ስለወሰድኩበት በጣም ደስተኛ ሆኛለሁ። የዛሬውን ብቻ ሳይሆን የነገ ከነገ ወዲያዋንም እንዴት እንዴት መቆጠብ እንዳለብኝ እዚህ ሁሉ ላይ በማድረሱ ስልጠናው በጣም እጅግ ጠቅሞኛል ባይ ነኝ።
የህይወት ክህሎት ተብሎ ከሰለጠነው ስልጠና ብዙ ትምህርትን ወስጄበታለሁ። እኔ ለምን ገንዘብ እንዴት መያዝ እንዳለብኝ፣ ስራ ላይ ብውል customer እንዴት አድርጌ መያዝ እንዳለብኝ፣ በቃ እንዴት ሆኜ ሰርቼ መለወጥ እንዳለብኝ አስተምረውኛል በጣም ማለት ነው። እና ከሰው ጋር ደግሞ ማህበራዊ እንዴት መኖር እንዳለብኝ፣ እንዴት መግባባት እንዳለብኝም ይሄንንም አስተምሮኛል ማለት ነው። ሁለት ልጆች ይዣለሁ፣ የስራ እድል ፈጥሬያለሁ ማለት ነው።
ተጠቃሚዎች በፕሮግራማችን ለ3 ዓመት ጊዜ ቆይታ ነው ያደረጉት። 3 ዓመት ጊዜ ቆይታ ካደረጉ በኋላ ይመረቃሉ። እንግዲህ በዚህ 3 ዓመት ጊዜ ቆይታ ውስጥ የተለያዩ የገንዘብ ድጋፎች ይደረጋሉ። ከገንዘብ ድጋፎቹ በተጨማሪ የተለያዩ ስልጠናዎች ይሰጣሉ። ስልጠናዎቹ በዋነኛነት የድህነት አስተሳሰብ፣ የድህነት አመለካከትን ሊቀይሩ የሚችሉ ስልጠናዎች ናቸው። ለመጥቀስ ያህል የህይወት ክህሎት ስልጠና፣ የገንዘብ አያያዝ ስልጠና፣ የንግድ ክህሎት ስልጠና እንዲሁም ደግሞ የተለያዩ የቴክኒክና ሙያ ስልጠናዎችን ያካትታሉ ማለት ነው። ስልጠናዎቹ ለ30 ወራት በወር ለአንድ ቀን ስልጠናዎቹ ይሰጣሉ። ቀጣይ 15 ቀን ደግሞ ያ ስልጠና ተገቢውን ለውጥ አምጥቷል ወይ በቤተሰቡ ላይ የሚፈለገውን አይነት ለውጥ አምጥቷል ወይ የሚባለው ነገር ይታያል ማለት ነው። መሬት ላይ ድጋፍና ክትትል ይደረግላቸዋል። ሳይንሳዊ በሆኑ መንገዶች ስልጠናዎች ተሰጥተው ወደ ስራ እንዲገቡ የተደረገበት ሁኔታ ነው ያለው። ስለዚህ የማህበረሰቡን ችግር እንደ አጠቃላይ ባይፈታም ያቀፍናቸውን የህብረተሰብ ክፍሎች ግን ከተረጅነት የማላቀቅ ስራዎች ተሰርተዋል። ይሄም ውጤታማ ነው ማለት ነው።
ሰርቶ በመለወጥ ከተረጂነት መውጣት ዛሬን ሳይሆን የተሻለ ነገን በማለም አርቆ ማሰብና መትጋት ያሰቡትን እውን ለማድረግ እንደሚረዳ እሙን ነው። ለዚህ ደግሞ ዛሬ በትጋት መስራትና በእቅድ መመራት ተገቢ መሆኑን እንዲሁም ካሰቡት ለመድረስ በእቅድ መመራት እንደሚያስፈልግ በከተማ ልማታዊ ሴፍቲኔት የታቀፉ ባለራዕዮች እምነት ነው።
ይህ ገንዘብ እንትን ሲለን ሲሰጠን የጊዜያዊ ደስታችንን just በቃ ነገን ለመሻሻል ትተን ገንዘቡን ዛሬ ላይ ያልሆነ ያልሆነ ቦታ ማድረግ ነገን በቃ ረስተን ነው ማለት ነው። እንደዛ አይነት ሰዎች ሊኖሩ ይችላሉ። ስለዛ ባላቸው አቅም አቋም ኖሯቸው በያዙት ገንዘብ ነገን የዛሬን ደስታ ትተው የነገን፣ ምክንያቱም እኛ የሚያስፈልገን ዛሬ ሳይሆን ነገን ነውና ማለት ነው። ስለዛ ለነገ መጣር አለባቸው። በተቻላቸው አቅም ገንዘባቸውን ጥሩ ነገር ላይ ቢያውሉት ጥሩ ነው።
እኔ መረዳትና እንደዚህ ሳይሆን መርዳት ነው የምፈልገው። ሰርቼ ሰራተኛም ቀጥሬ ለሰራተኛ መክፈል እንደዚህ በቃ እንደኔ የነበረው መደገፍ ነው የምፈልገው። ማደግ ደግሞ እችላለሁ።
አሁን ከዚህ በኋላ ተረጅነትንም አልፈልግም። በቃ ራሴን መቻል ነው የምፈልገው። እንደውም ሰውን መርዳት ከዚህ በላይ ለሰዎች ጥሩ ነገር ማድረግ ነው እንጂ የምፈልገው ድጋሜ ተረጂ መሆን አልፈልግም። ከተረጅነት እንደወጣ አግዞኛል። ወደፊትም ያው ወደፊት ነው የምቀጥለው ብዬ ነው የማስበው ማለት ነው።
አካል ጉዳተኛ ሴቶች እህቶችን የምመክረው ይቻላል፣ ከቤት መውጣት አለባቸው፣ እንደሚሰሩ ማሳየት አለባቸው። መስራት እችላለሁ፣ ማሳየት እችላለሁ ብዬ ነው የወጣሁትና እነሱም ይሄን መንፈስ ይዘው የስራ ቁጭት እልህ ይዘው ወደ ስራ መግባት አለባቸው። ስኬታማና ውጤታማ ሆነሽ ስትገኝ ሰው ላይ አንቺ ላይ እምነት ይኖረዋል። ብዙ ነገር invest ሊያደርግብሽ ይፈልጋል። ስለዚህ ወጥተው መታየት አለባቸው፣ መስራት አለባቸው። የማይቻል ነገር የለም፣ ይቻላል፣ ማሳየት አለባቸው ብዬ ማስተላለፍ እፈልጋለሁ።
ምንም account ያልነበራቸው ወደ account እንዲመጡ ይሄንን ጽንሰ ሀሳብ እንዲኖራቸው የማድረግ ስራ ተሰርቷል። ሁለተኛውና ትልቁ ነገር ከሚያገኙት ብር ደግሞ ወራዊ 20%ቱን ይቆጥባሉ። መጨረሻ ላይ ይህን የቆጠቡትን በ block account ነው የሚቀመጠው። Graduate ሲያደርጉ ለቢዝነስ መጀመሪያ transfer ይደረግላቸዋል። አሁን ባለፈው 80% ስናስተላልፍ በሁለት phase ነው የቆጠቡትን ብር አስተላልፈንላቸዋል። ስለዚህ ይሄ የቁጠባ ባህል ማሻሻል ቀላል አይደለም። ሶስተኛው IG የምንለው የተለያየ income generating activity የገቢ ማስገኛ ስራዎች ይሳተፋሉ። በተናጠልም በቡድንም ነው። ከዚያ ከሚያገኙት ደግሞ ይቆጥባሉ እና ይሄ saving and saving culture የምንለው አንዱ ትልቁ ነገር ነው። ሁለተኛው economically empower ማድረግ ነው። እነዚህ ሰዎች አሁን ማንም የሚጎትታቸው የነበሩ ናቸው ወዲያና ወዲህ። Economically ግን ያውም empower ስትሆኝ የሚያዋጣሽን ስራ ትሰሪያለሽ፣ ወደሚያዋጣ ቢዝነስ መግባት ይቻላል። አሁን በዚህ አግባብ ነው እየሄዱ ያሉት። የመጨረሻው dependency ነው። Dependency ቀንሷል ማለት ይቻላል። አሁን ተቀጣሪ የቀን ስራ ሲሰሩ የነበሩ አሁን ወደ ቅጥር የተሸጋገሩ አሉ። Grant ከከፈልናቸው በኋላ ለምሳሌ ቅድም እንዳነሳሁላችሁ አንድ day care የከፈቱ ሰዎች ስድስት ሰባት ሰዎችን እየቀጠሩ ነው። ጸጉር ቤት የከፈቱ ሰዎች ይቀጥራሉ ሶስት አራት ሰዎችን። በምግብ ዝግጅት እንትን ያሉ ሰዎች እንደዚያ፣ በ urban agriculture ለምሳሌ poultry ላይ በየዘርፉ ብትሄዱ በጣም የሚገርሙ ከነሱ አልፎ ሰዎችን መቅጠር የተደረሰበት ነው።
በከተማዋ እየተተገበረ ያለው የሴፍቲኔት ፕሮግራም ለበርካቶች ተረጂነትን ከሰማይ እንደሚወርድ መና ከመጠበቅ ይልቅ ሰርቶ የመለወጥ ተስፋን እንዲሰንቁና ልክ እንደ ወይዘሮ ጥሩዬ በበርካቶች ዘንድ ሰርቶ የመለወጥ መልካም አጋጣሚን ፈጥሮላቸዋል። በአቅማቸው ሰርተው ማግኘትን ከዚያም አለፍ ሲል ለቀጣይ ሕይወታቸው የሚሆን እርሾ እንዲቋጥሩ መንገድ ከፍቶላቸዋል። ለሌሎችም የስራ እድል በመፍጠር እያሳዩት ያለው መነቃቃት የተረጂነት ስሜትን ቦታ ያሳጣ ሆኗልና በዘርፉ የሚከናወነው ተግባር ተጠናክሮ ሊቀጥል ይገባል።